የግንቦት 20ን በዓል ምክንያት በማድረግ ጠቅላይ ሚኒስትር አብይ አህመድ ያስተላለፉት መልእክት። እኔም አለኝ ቁስል ያንተን የሚመስል። የተከበራችሁ የኢትዮጵያ ሕዝቦች፣ እንኳን ለግንቦት 20 በዓል አደረሳችሁ። ግንቦት 20 ኢትዮጵያ በታሪኳ ያለፈችባቸውን አበይት የታሪክ ምዕራፎች ስናስብ ከምናስታውሳቸው ዕለታት ውስጥ አንዱ ነው። ይህ ዕለት የኢትዮጵያን ማህበራዊ፣ ፖለቲካዊና ኢኮኖሚያዊ መልክዓ ምድር የቀየረ ታሪካዊ ዕለትም ነው። ይህን በዓል ዛሬ ካለችውና ለወደፊቱም እንገነባታለን ብለን ከምናስባት ኢትዮጵያ አንጻር ማክበር የተሻለ ብቻም ሳይሆን ለሁላችንም የሚበጅ ነው። የወደፊቷን ኢትዮጵያ የተሻለች ለማድረግ አንድ መሰረታዊ ነገር ላይ ተማምነን መነሳት አለብን። በሀገራችን እኔም አለኝ ቁስል ያንተን የሚመስል የሚል ትልቅ አባባል አለ። ይህ አባባል ለዛሬዋ ኢትዮጵያ የሚጠቅሙ ሁለት ሐሳቦችን አቅፎ ይዟል። የመጀመሪያው ሐሳብ ቁስል የመኖሩን እውነት መግለጹ ሲሆን፣ ሁለተኛው ደግሞ የእኛን ቁስል ብቻ ሳይሆን የሌላውንም ቁስል ማየት እንዳለብን ማስረገጡ ነው። በሀገራችን ታሪክ ተፈጥረው በነበሩ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊና አስተዳደራዊ መዛነፎች ምክንያት የተለያዩ በደሎች በሕዝቦቻችን ላይ ደርሰዋል። እነዚህ በደሎችም በሕዝቦቻችን ውስጥ ጠባሳዎችን አሳርፈው ቁስሎችን ትተው አልፈዋል። እነዚህ ቁስሎች በሚገባ ባለመታወቃቸው፣ ታውቀውም ባለመታከማቸው በየጊዜው እንደ አዲስ እያገረሹ ሀገራችንን ጤና እየነሷት ይገኛሉ። ግንቦት 20 እነዚህን ቁስሎች አውቀን የምናክምበት በዓል ሊሆን ይገባል። አንድን ቁስል ለማዳን መጀመሪያ ቁስሉንና የቁስሉን መነሻ በትክክል ማወቅ ይጠይቃልና ቁስሉን የግድ መለየትና ማወቅ አለብን የምንልበት ምክንያት ቁስሉን በየጊዜው እየነካካን እንዲያገረሽ ለማድረግ አይደለም። ቁስሉን በየጊዜው መነካካትና ማከክ እንዲድን አያደርገውም። እንዲያውም ተባብሶ ጋንግሪን ይሆንና ሌላውን የአካል ክፍል በእጅጉም ይጎዳዋል። ቁስልን መነካካት ለሚነካካው ሰው አያማውም እንጂ ለሚነካካበት ሰው ግን ከሕመም ውጪ የሚያተርፈው ነገር የለም። በእርግጥ አንዳንድ ሰዎች ቁስልን እያሳዩ ገንዘብ ለማግኘት መለመኛ ማድረግ ይፈልጉ ይሆናል። አንዳንድ ቁስልም ለጊዜው ሲያኩት ደስ ይላል። ያም ቢሆን ግን ለሕመሙ ፈውስ፣ ለቁስሉም መዳን የሚያበረክተው አስተዋጽኦ አይኖርም። ቁስሉን በሚገባ ማወቅ ያለብን ለሁለት ነገር ነው። መጀመሪያ ራሳችንን በቆሰለው ሰው ቦታ ላይ አድርገን የሰውየው ቁስል እንዲሰማን ያስችለናል። የሰውየው ቁስል ከተሰማን በሰውየው ላይ አንፈርድም፣ አንቆጣም። በቁስሉ ምክንያት የሚሰሙትን ስሜቶችም በትክክል እንረዳቸዋለን፣ እንታመማቸዋለንም። ሁለተኛው ቁስሉን እናውቅ ዘንድ የሚያስገድደን ምክንያት ቁስሉን በሚገባ አክመን ለማዳን እንድንችል ነው። ለሰው መድኃኒቱ ሰው ነውና የማናውቀውን ቁስል ልናክመው አንችልም። ያልታወቀን ቁስል ማከም ሌላ ያልታወቀ በሽታ ማምጣት ነው። የቁስሉ ምንጭ ከታወቀ በኋላ ማወቁንስ አውቄዋለሁ እጅ አጠረኝ እንጂ በማለት እጃችን አጣጥፈን መቀመጥ ከንፈር መጠጣ እንጂ ሕክምና አይሆንም። ቁስሉ ይሽር ዘንድ ለመፍትሄውም በጋራ መስራት አለብን። አዎ፣ በሀገራችን ተፈጥሮ የነበሩት ቁስሎች በጋራ እውቅና ሰጥተን እንደ ሕዝብ በጋራ ለማዳን መነሳት አለብን። እኔም አለኝ ቁስል ያንተን የሚመስል የሚለው አባባል የሚነግረን ሁለተኛው ጉዳይ እንደ ሕዝብ በደል ያልደረሰበትና ያልቆሰለ ወገን አለመኖሩን ነው። አቁሳይ ገዢዎች እንጂ አቁሳይ ሕዝብ የለም። የሚቆስል ሕዝብ እንጂ የሚቆስል ገዥም የለም። ሁላችንም ተበድለናል። ሁላችንም ቆስለናል። የእኛ ቁስል የነዚያን የሚመስል ነው። የእነርሱም ቁስል የእኛን የሚመስል ነው። ስለዚህም እርስ በርሳችን ዳግም መቋሰል አያስፈልገንም። ገዢዎቻችን በቂ ቁስል አሳርፈውብናል። አሁን ተጋግዘን መድኃኒቱን መፈለግ አለብን። መነሻችን ያልቆሰለ የለም፣ ስለዚህም ሁሉም መድኃኒት ያስፈልገዋል የሚል መሆን አለበት። አንዱን ሕዝብ አቁሳይ ሌላውን ሕዝብ ቆሳይ አድርገው የሚያሳዩ አስተሳሰባቸው የተሳሳተ ነው። የሀገራችንን ሕዝቦች የኑሮ ሁኔታ፣ መሰረታዊ ነገሮችን ለማግኘት ያላቸው ርቀት፣ የድህነት ወለላቸውንና ለድርቅና ለተፈጥሮ አደጋ ያላቸውን ተጋላጭነት በማየት ብቻ ችግርና መከራ አንድ ያደረጋቸው ሕዝቦች መሆናቸውን ለማወቅ ይቻላል። ድህነት፣ መከራም፣ ጦርነት፣ ረሃብና ቸነፈር በሁላችንም ላይ ጥለውት ያለፉት ጠባሳና ሰንበር አሁንም ይታያል። ይህ ጠባሳና ሰንበር ጀርባው ላይ ያላረፈበት ሕዝብ በዚች ሀገር የለም። እኔም አለኝ ቁስል ያንተን የሚመስል የሚለው አባባላችን በውስጡ ፍቅር፣ መተሳሰብና መተዛዘንን ይዟል። ይህ ደግሞ የሕዝቦች ሁሉ ጠባይ ነው። አንተም አለ ቁስል የኔን የሚመስል አላለም። እኔ አንተን እመስላለሁ ነው ያለው። መጀመሪያ ለዚያኛው ወገን ህመም ነው እውቅና የሰጠው። ወገኔ ታመመብኝ ብሎ ነው የተነሳው። እኔን እንደሚለው ባህላችን እኔም እንዳንተ ታምሜያለሁ፣ አብረን መድኃኒት እንፈልግ ነው የሚለው። ሀብት ባያገናኘንም ህመም አገናኝቶናል ነው የሚለው። እኛንም ከደስታ ይልቅ መከራ፣ ከጤና ይልቅ በሽታ አስተሳስረውን መኖራቸው እሙን ነው። የተከበራችሁ የኢትዮጵያ ህዝቦች፣ ታዲያ ያለፉት ዘመናት ያቆሰሉን አይበቃም እንዴ? ለምን አንድ ሆነን መድኃኒቱን አንፈልግም? እርስ በርሳችን ቁስላችንን እየነካካን እንዲያገረሽና ከማይድንበት ደረጃ እንዲደርስ ለምን እናደርገዋለን? ይህን በዓል በሰው ቁስል እንጨት ስደድ የሚለውን ትተን እኔም አለኝ ቁስል ያንተን የሚመስል የምንባባልበት እንዲሆን እመኛለሁ። መልካም በዓል። ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘለዓለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ግንቦት 19 ቀን 2011 ዓመተ ምህረት።